እሺ እንግዲህ አቶ አሰግድ ደግሞ ብዙ ጊዜ እንዲህ አይነት ሰልፍ እንግዲህ ለአመታት አድርገዋል። የዛሬው ምን ለየት ያደርገዋል አቶ አሰግድ?
ኦ አድርገናል። ሰው ያስባል፣ እግዚአብሔር ይፈጽማል። ማሰብ ብቻ አይደለም። እኔ በበኩሌ ከሀገር ቤት ከገጠር ጀምሮ እነዚህን ሰዎች ላለማስገባት አስቀድሞም ስላወቅናቸው፣ እፉኝነታቸውን ስለምናውቅ፣ እባብነታቸውን ስለምናውቅ ታግለናል፣ ታግያለሁ። እዚህም ከመጣሁ በኋላ ለ17 ዓመት ዛሬ ብቻ አይደለም እንደዚህ ስፎክር ያያችሁኝ። እኔ ከልቤ ነው። ኢትዮጵያ የእኔ በሽታ ናት፣ በሽታ ናት። በቃ እሷን ተገላግያት መሞት ነው የምፈልገውና ዛሬ እርግዝናዬን የተገላገልኩበት ቀን ነው። እግዚአብሔር ገላገለኝ፣ አብይ ገላገለኝ፣ እከሌ ገላገለኝ አልልም። የኢትዮጵያን ሕዝብ የገላገለው እግዚአብሔር ነው። በደሉ ጽዋው ሞልቶ የኢትዮጵያ ሕዝብ እንባና ደም መንበረ ጸባኦት ደርሶ የእግዚአብሔር ፍርድ ተመልሶ ከእሳት ውስጥ እሳት አስነስቶ እሳት ሆኖ በላቸው፣ የበላቸው ነው። እነዚህ ሰዎች እግዚአብሔር ራሱ ፍርድ እንደሚሰጥ ታውቃላችሁ። ሰውም ስርዓት ሁሉ የሰው ስርዓት የእግዚአብሔር ስርዓት ነውና በቀጥታ በሙሉ ተሰብስበው አንድ ቦታ ሆነው እንደነሱ አረመኔዎች ስላልሆን አንገድላቸውም፣ አናርዳቸውም። እያንዳንዳቸው ፍርዳቸውን ማግኘት ስላለባቸው አሁን የሚያደርጉት ማደናቀፍ ይቆም ዘንድ በሙሉ ተሰብስበው አንድ ማጎሪያ ቦታ መያዝ ይኖርባቸዋል። ትናንትም በፌስቡክ አስተላልፍ ያለው የሚሰማ ከሆነ በእውነቱ ዶክተር አብይ የፖለቲካ የዋህነት እምብዛም አያስሄድም። እንዲህ የዋህ መሆን ብቻ በቂ አይደለም። እግዚአብሔርም እረዳቸዋለሁ፣ እርዱኝ፣ ጠንካራ ሁኑ ብሎ ኃይል ይሆናል እንጂ ዝም ብሎ ተኝቶ አይደለም። ዝም ብሎ ሊገድል የመጣን ጠላት ጋሼ ጋሼ ብትለው ሳይገድል አይመለስም። ስለዚህ መቋቋም መቻል ስላለበት ጠላቶቹን የኢትዮጵያን ጠላቶች ድባቅ መምታት ስለሚያስፈልገው እርምጃ መውሰድ፣ መያዝ፣ ማሰባሰብ ይኖርበታል። ደጋግሜ ይሄን ነው የምለው። እንዲሁም ደግሞ የነሱ ባንዳዎች ተከታዮቻቸው በቂ ትጥቅ የተሰጣቸው ስለሆነ ትጥቅን በሙሉ መሰብሰብ በአስቸኳይ ይኖርበታል። ሁለተኛ በሰይጣን ጳውሎስ ራሱ ምን አዚም አዞሩባችሁ ይላል መጽሐፍ ቅዱስ ላይ። በሰይጣን ድግምት ወይም አዚም፣ በሱዳን ድግምት ህዝባችንን ያስተኙበት በንጹህ የኖህ ምልክት የሰላም ምልክት ሰንደቅ ዓላማችን ላይ በራእየ ዮሐንስ እንደተገለጸው የሉሲፈር ሰይጣንን ምልክት አስቀምጠውባታልና እሷን በአስቸኳይ ማንሳት ይኖርበታል። ይህ ታላቅ ቀን ነው። የኢትዮጵያ ትንሣኤ ነው። ማንም አይደል፣ ድል አድራጊው እግዚአብሔር ነው። አሁንም እግዚአብሔር ኢትዮጵያን እስከ ዘላለሙ በድል አድራጊነትና በነጻነት ይጠብቃት። የትግራይን ህዝብ ግን እኔ አውቃቸዋለሁ። ብዙዎቹ ንጹሐን ናቸው እና እነሱ እንደ ጠላት መፈረጅ የለብንም። ወያኔዎችን በወረንጦ ከነባንዳዎቻቸው ልቅም አድርገን ለፍርድ ማቅረብ አለብን።
እናመሰግናለን። እሺ እርሶስ ምን ይላሉ?
እኔ የምለው መቼም በእውነቱ ፊት የምመኘው ምኞት ወያኔን ማንም አይፈነቅለው፣ እንዴት ተደርጎ ነው እሱን የሚወዳደር ማይን ይመጣል ብዬ ትመኝ ተውስጣቸው መድኃኔ ዓለም ተውስጣቸው ሚስጥራቸውን የሚያውቅ እግዚአብሔር ያውጣና በዚያው በስበሳቸው ይረታታሉ፣ ሌላ የሚደፍራቸው የለም ብዬ የምመኘውን ምኞትና የምጸልየውን ጸሎት እግዚአብሔር ሰምቶ አብይን ክርስቶስ ተሰማይ እንዳወረደው በመካከላቸው አፍልቆታል። ስለዚህ ደስታ ነው እኔ ዛሬ ነጫጭ ለብሼ ጭራዬን ይዤ ለማየትና እንዲያው ለመደሰት ነጫጭ ለብሼ የቀረብኩት ስለ እግዚአብሔር ትእዛዝና ስለ አብይ ደስታ ለማመስገን ቀርቤያለሁ።
እጅግ
በእውነቱ የኢትዮጵያ አምላክ አሁንም ይጠብቃት። ኢትዮጵያውያን ምንም ሊያደርጉ አይችሉም። የሰሩት ሴራ ከሽፎባቸዋል። ወደፊትም ይህ ህዝብ እያለ አብይን ማንም አይደፍረው። ክርስቶስ አለው። ከክርስቶስ ተልኮ የመጣ ነውና ማንም አይነካው። በቅርብ ጊዜ የወያኔ ልቅምቅሞች በጠቅላላ ጉድጓድ ይገባሉ፣ ይደመሰሳሉ።
እናመሰግናለን። ይሄ እንግዲህ አንቺ ደግሞ የሆነ ፎቶ ይታያል፣ ዘመኑ የመደመር ነው ይላል። የተለያዩ ግለሰቦች ፎቶ ይታየኛል እና ምን ለማለት ነው?
በስመ አብ ደስታዬን መግለጽ እኔ ያቅተኛል፣ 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 ያቅተኛል። ዘላለም ሰው ሀገር አንኖርም። ዘላለም ሰው ሀገር አንኖርም። በጣም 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 ነው የተደሰትኩት በዶክተር አብይ። አሁንም ጤናና እድሜ ይስጥልን። በጣም ነው የምንወደው።
አንቺ ስንት ያለሽ?
እኔ ብዙ ታሪክ ያለኝ ሰው ነኝ። አባቴን ያጣሁበት ዋናው በዚህ እንትን ነው እና በዶክተር አብይ የተነሳ ዛሬ አባቴን ታሪክ ልናገር አድርጎኛል። አባቴ ከጠፋ በእነሱ እየታሰረ 28 ዓመት በሱዳን ካርቱም ከተማ አሳደው ነው አባቴን ያሰሩት። እስከ ዛሬ ድረስ እኔ አባቴን እርሜን አላወጣሁም። 28 ዓመት ገና የአርማጭሆ ተወላጅ ጎንደር ክፍለ ሀገር ተወለደ ብለው አሳደው እና አቦይ ስብሃት እነዚህ ልቅምቃሚዎች ማለት እነዚህ የቀን ጅቦች ስንት አባቶቻችን አጠናል። እኛ ሱዳን ተወልደን ያደግነን እኛ እዛ ላይ መዓት ታሪኩን ገና ያልተቀበረ የአማራ ልጅ ጠፍቶ የቀራለ። እዚህ መሀል አባቴ ነው። አባቴ ደግሞ አበጀ ፈለቀ ይባላል። ማንም ሰው ያውቋል። የኢዲዩ ታጋይ የነበረ፣ ከዛ አሳደው እነሱ ስልጣን ሊይዙ አመት ሲቀረው ነው አባቴን አሳልፈው ለሱዳን መንግስት አሳሰሩት። 28 አመት አባታችን ይሙት ይዳን አናውቅም። በዶክተር አብይ ግን ዛሬ ተስፋ አለኝ፣ የአባቴ መቃብር ሊያሳየኝ ይችላል ብዬ ገምታለሁ። በጣም አመሰግናለሁ።
አመሰግናለን። እንግዲህ አሁን የወጣት ዮሴፍ አያሌውን ይዘሃል። ካልተሳሳትኩኝ የባለፈው ቅዳሜ ነፍሱን ያጣ ወጣት ነው በቦምብ ፍንዳታና ይህንን ስታየው ይህንን የዚህን ወጣት መስዋዕትነት እንዴት አገኘኸው?
በጣም በጣም ነው። ይሄ ልጅ ተነስቶ ሄደው ከደቡብ ክልል ከወላይታ ሶዶ ከተማ ነው እና አዲስ አበባ የሄደው እና ያ አብይን ለመደገፍ ነው የሄደው። እና ዋናው ችግር ደቡብ አካባቢ አሁን ራሱ ችግር አለ። ብዙ ወላይታዎች ሞቶ ነበሩ በአዋሳ ግርግር። ከዛ አልፎ በቦምብ ፍንዳታ በመስቀል አደባባይ ላይ ይሄ አብይን ለመደገፍ የሄደው ልጅ በአሸባሪዎች መሞቱ በጣም ልብን ስለበላና ልጁ እኔ ማውቀውና ቤተሰብ ስለሆነ ነው። እና ያ ደግሞ ይሄን የሚያደርጉ ሰዎች በዓለም ደረጃ አሸባሪ መሆናቸው እንዲታወቅና ኢትዮጵያ ሕዝብም እነኚህ ሰዎች እንዲዋጉ ነው እኔ ምኞቴ። ይሄ ልጅ ለኢትዮጵያ አንድነት ለመደመር መስዋዕት የሆነ ነው በቦምብ ፍንዳታው። እና እንደዚህ አይነት ነገሮቹ በኢትዮጵያ ውስጥ እንዳይኖር፣ ኢትዮጵያ ሕዝብ አንድ ነው፣ ኢትዮጵያ ብሔረሰብ ሁሉ አንድ ነው፣ መደመር ነው እንጂ ከዚህ በኋላ ማንም የሚቀንሰን ሰው የለም። ከዚህ በኋላ ለውጡ ወደኋላ አይመለስም። ብዙ ደም ተፈሷል። አሁንም ደም እየገበርን ነው። ለውጡ ወደኋላ አይመለስም ነው።
እናመሰግናለን።
እዚህ ላይ አንድ ነገር ለመናገር የምንፈልገው ነገር እውነታው ማለት ነው። ሁላችንም ኢትዮጵያኖች አዲስ አበባ ውስጥም ያለን፣ ኢትዮጵያ ውስጥም ያለን፣ አሜሪካንም ያለን ኢትዮጵያኖች አሸባሪ እያለን ነው የምናገረው። አሸባሪው ማን እንደሆነ ለምን አንናገርም? ለምን እንፈራለን? አንደኛ አሸባሪ TPLF፣ የ TPLF ገዢዎች ጠቅላላ ኢትዮጵያ ውስጥ መንግስት መስርተው አሸባሪዎች በሚሊዮን ዶላር የሰረቁ፣ በሚሊዮን ኢትዮጵያኖችን ያሰቃዩ፣ በአስር ሺዎች የገደሉ አንደኛው ስዩም መስፍን፣ አቦይ ስብሐት፣ እነዚህ ሰዎች ዋናው አሸባሪዎች ናቸው። ለምን እንፈራለን? ለምን አንናገርም? እነሱ እኮ እኛን እያወጡ ነው የገደሉት፣ ወንድሞቻችን ነው የገደሉት። ይሄ ልጅ ንጹህ ልጅ ነው፣ የማውቀው ልጅ ነው። ለብዙ ዘመን የማውቀው ልጅ ነው። ምንም ያደረገው ነገር የለም። አንዲትም ቅንጣት ናክል ነገር የለም። እኔ ከሰራሁት በላይ ምንም የሰራው ነገር የለም። ይሄ ልጅ ንጹህ በላይ ልጅ ነው። እኔ የሰራሁት ይበልጣል። TPLF ን ለማውደም እኔ የሰራሁት ይበልጣል። ምንም ነገር ያደረገው ነገር የለም። ነገር ግን በአሸባሪው በአቦይ ፀሐዬ ትእዛዝ መሰረት ቦምብ መኪና ውስጥ ተቀምጦ የቀይ መስቀል መኪና ውስጥ ቦምብ ያስቀመጠው ትእዛዙን የሰጠው አቦይ ፀሐዬ ነው። አንደኛው።
ለዚህ መረጃ አለው ወንድማችን?
ለዚህ መረጃ የሚሆነን በቂ መረጃ የሚሆነን እዛ መኪና ውስጥ የነበሩ ሰዎች ሹፌሩ የኔ ዘመድ ነው።
ማን ይባላል?
ፈቃደ ወልድ የሚባል የኔ ዘመድ ነው። ሹፌሩ የመኪናው ሹፌር ማለት ነው። የመኪናው ሹፌር የነበረ እኔ የኔ ዘመድ ነው እሱ።
ማን ነው? የት ነው የምታውቀው አንተ? የት አካባቢ ነው? የት ሀገር ተወላጅ ነው?
አዲስ አበባ፣ የአዲስ አበባ ልጅ ነው። ይሄንን ስራ የሰራው ማለት ነው።
ስለዚህ እሱ የእነሱ ታዛዥ ነው የምትለው?
አዎ የእነሱ ታዛዥ ነው። ለምንድን ነው የምንፈራው? አሜሪካን ሀገር ላይ ተቀምጠ በጣም የማዝነው እኔ በአሜሪካን ሀገር ላይ ባላችሁ በእናንተ ወንድሞቼ ነው። ለምን እውነታውን አንናገርም? እኔ እውነታውን ስናገር ዞር ለማለት ላችሁ
ይህ እኮ አዲስ መረጃ ነው የምትነግረን። እስኪ በደንብ አድርገን ንገረን።
ይሄ እዚህ መኪና ውስጥ የፈነዳው ቦምብ ማለት ነው ያዘዘው አቦይ ፀሐዬ ነው። ይሄ ማንም ያዘዘው ነገር የለም። By the way በነገራችን ላይ information ማንም አልኳችሁ እኮ ማንም ሰው ሊሰጣችሁ አይፈልግም፣ ይፈራል። ለምሳሌ ከዚህ information ውስጥ አብይን ለማስገደል ሹፌሩን አዘው ነበር። ሹፌሩ ምንድን ነው የተባለው? እንግዲህ የምንሰማው ነገር ማለት ነው ስሜን አትግለጽብኝ ብሎ ነው ያለው። ስሜን አትግለጽብኝ።
ቆይ ቆይ ወንድማችን፣ ለምሳሌ ይሄንን ያዘዙት አቦይ ስብሃት ነው ብለሃል፣ ወይም አቦይ ፀሐዬ ናቸው ብለሃል፣ TPLF ነው ብለሃል። ምናልባት ደግሞ መድረክ ላይ ያየናቸው ደግሞ የ TPLF አባላቶች አሉ። ይሄ እንዴት ነው? አይጋጭም?
አዎ፣ ማለት የሚጋጭ ይመስላል። እንግዲህ ይሄ system የሚሰሩት እነሱ ከድሮ ጀምሮ፣ ከደርግ ዘመን ጀምሮ በጦርነት ሲመጡ የሚያደርጉት system ነው። ራሳቸው ይህን ነገር ያደርጋሉ፣ እኛ አላደረግንም ይላሉ። አሁንም የምናየው አሁን በአሁን ሰዓት ለምሳሌ ይሄ ቦምብ ፈነዳ። ግንቦት 7 በአሁን ሰዓት በሰላማዊ መንገድ እሳተፋለሁ እያለ ነው። ግንቦት 7 ይሄንን ባይኖረው ማን ነበር የሚያላክኩት? ግንቦት 7 ላይ ነበር የሚያላክኩት። ያፈነዳው ብሎ ግንቦት 7 አሸባሪ ነበር የሚሉት። ይሄን ነገር እኛ ልምድ አለን፣ እናውቀዋለን እኮ፣ በውስጣችን ሁላችንም እናደርገዋለን። የሚያሳዝነው ግን በቂ መረጃ ለማግኘት ከእነሱ ጋር እስካልሆን ድረስ በቂ መረጃ ማግኘት አንችልም። በውስጣችን ግን እያንዳንዳችን ይሄን ነገር እናውቀዋለን።
ግን አሁን ይህንን ፈንጅ መፈንዳ ሹፌር ወንድም ዘመዴ ነው ብለሃል። ይህንን ነግሮሃል አንተ እነሱ እንዳዘዙት?
By the way እኔ እሱ አልነገረኝም፣ እውነታውን ለመናገር ማለት ነው። ምንም እዚህ ጋር እንትን ማለት አያስፈልግም። እዛ ቦታ ላይ ይሄንን ነገር ሲደረግ ማለት ነው እሱ እዛ ቦታ ላይ እንደነበረ ነው አይቻለሁ። ስለዚህ ምንም ታዛዥ ነው ማለት ነው። ስለዚህ ከምናያቸው ነገሮች investigate ስናደርግ ታዞ ነው ማለት ነው ይሄን ያደረገው።
እናመሰግናለን።
Thank you።
እንግዲህ ወንድማችን ደግሞ አብዱራሂም ይገኛል። የሃሩን ቲዩብ እንግዲህ ዋና ስራ አስኪያጅ ነው። እንግዲህ ሃሩን ቲዩብ በጣም እያደገ ነው አሁንና ከ South Africa move አድርገህ ሰሞኑን ነው የመጣኸውና የመጀመሪያ ሰልፍ ይመስለኛል ካልተሳሳትኩኝ። እንዴት አገኘኸው?
እንግዲህ ያው አሜሪካ የሚገኝን ሰልፍ ብዙ ጊዜ ያው ከርቀት ነበር የምከታተለው። እንዲሁም ደግሞ ያው ኢቢኤን ሰራ በነበረበት ጊዜ ያው የዚህን ሰልፍ በስካይፕ ነበር ሳዲቅ እየደወለ የሚያሰማኝና ያው ድምጽ ከዛ ቀርተን እናስተላልፍ የነበረው። አሁን ያው ከመጣው እንግዲህ አንድ ወር ከምናምን ነው። ያው የመጀመሪያ ሰልፍ ነው። እስከ ዛሬ እንግዲህ ያው ስርዓቱን ኢህአዴግን በመቃወም ነበር ሰልፍ ሲደረግ የነበረው። አሁን ደግሞ ከስርዓቱ በተለይ በዶክተር አብይ እየመጣ ያለውን ለውጥ፣ አገሩን ስርዓቱን በዋነኛነት ክፉ በሆነ መንገድ ሲመሩ የነበሩትን እዛ ውስጥ የወጣው ዶክተር አብይ እያሳየ ያለውን ለውጥ ለመደገፍ ነው እዚህ ሰልፍ የተጠራውና ያለው ነገር በጣም ደስ ይላል። አገር ቤት ቅዳሜ የነበረውን ስሜት የምታውቀው ነውና እዚህ ደግሞ በስደት ያሉ ኢትዮጵያውያን እንግዲህ ቁጥሩን ካንተ የበለጠ ባላቅም እስከዛሬ ሲደረጉ ከነበሩ ሰልፎች በተወሰነ መልኩ የተሻለ ይመስለኛል እና ሰው እዚህ ያለው አንድነቱ ህብረቱ በጣም ደስ የሚል። እንግዲህ ዛሬ በዚህ ሰልፉ ላይ ደስ ያለኝ ነገር ያው ታማኝ በየነ ንግግር አድርጓልና እዛ ላይ የጠቀሰው ነገር ለዚህ ለውጥ በመምጣት ኢትዮጵያ ሙስሊሞች ያደረጉትን አስተዋጽኦ ጠቅሶ ያው credit ሰጥቷል። እንግዲህ ይህ ትግል ሲጀመር ቄሮም ፋኖም ዘርማም ከመጀመሩ በፊት ኢትዮጵያ ሙስሊሞች ያደረጉት ሰላማዊ ትግልም አንዱ መነሻ ነውና ዶክተር አብይም እንግዲህ የሙስሊሙን ጥያቄ እንደሚመልሱ ባለፈው ተስፋ ሰጥተዋልና እንግዲህ ኮሚቴዎቹን በማነጋገር ለሙስሊሙም ጥያቄ እልባት እንደሚሰጡ ተስፋ አለኝ። አመሰግናለሁ። ይዘት
አመሰግናለሁ። እሺ እንግዲህ ዶክተር ደራራ አሁን ያገኘን ትልቅ የኢትዮጵያን ሰልፍ ላይ ነው። አውቃለሁ ደግሞ አንተ የ dual citizenship በኢትዮጵያ የኢትዮጵያ መንግስት እንዲፈቅድ ጥረት ታደርግ ነበር ለረጅም ዓመት ማለት ነው። እሱን ሂደት ንገረኝና የዛሬን ስሜትንም ጨምረህ ንገረኝ።
አዎ፣ እንግዲህ በጣም ደስ የሚል ቀን ነው። በእውነት ሀገራችን ልጠፋ ህዝባችን ልጫረስ በነበረበት በዚህ አስቸጋሪ ወቅት እግዚአብሔር ረድቶን ጥሩ የሚያሰባስበን መሪ በመገኘቱ በጣም ደስ ብሎኛል። እንግዲህ እንደጠቀስከው ኢትዮጵያ ውስጥ ያለው የዜግነት ህግ አንድ ሰው ኢትዮጵያዊነቱን ቀይሮ ሌላ ዜጋ ከሆነ ኢትዮጵያዊነቱን ያጣል። የዛሬ 15 ዓመት የህግ ትምህርት ቤት ስማር የመመረቂያ ጽሁፌን ያቀረብኩት በዚህ ጉዳይ ላይ ነው እና የተከራከርኩት ምንድነው፣ ኢትዮጵያ ጥምር ዜግነትን መፍቀድ አለባት። በሚሊዮኖች የሚቆጠሩ ኢትዮጵያኖች በተለያየ ሀገር ይኖራሉ፣ የተለያየ ሀገር ዜጋ ሆነው። ስለዚህ ኢትዮጵያዊነታቸውንም ቀጥሎ ይዞ እንዲቀጥሉ፣ መምረጥ እንዲችሉ፣ መመረጥ እንዲችሉ፣ በሀገራቸው ውስጥ ተሳትፎ እንዲኖራቸው፣ ሙሉ ተሳትፎ እንዲኖራቸው ሀገራችን ጥምር ዜግነትን መፍቀድ አለባት። በዚህ በኩል ደግሞ እያንዳንዱ ኢትዮጵያዊ ግፊት ማድረግ አለበት ብዬ ነው ማምነው።
እንግዲህ ምን ነበረ የኢትዮጵያ መንግስት ምን ነበር መልሱ የዛኔ?
እንግዲህ በምርምሬን በማካሄድበት ጊዜ የውጭ ጉዳይ ሚኒስተር አናግሬ ነበር። ከ15 እዛ ውስጥ ያሉትን አንዳንድ ሰዎች ነው ያናገርኩት፣ እዛ office ውስጥ የሚሰሩትን፣ እና እንፈቅዳለን ብሎኝ ነበር።
ማን ነበር በወቅቱ?
ነገር ግን አዲስ ህግ ሲወጣ አልተፈቀደም። የኔ ግምት ምንድን ነው? ህዝቡ አሜሪካ ያለ ኢትዮጵያዊ፣ አሜሪካዊ የሆነ፣ እንግሊዛዊ የሆነ፣ የተለያየ ሀገር ኢትዮጵያዊነቱን ጠብቆ ወደ ሀገር ቤት ቢሄድና ምርጫ ቢወዳደር፣ ቢታሰር፣ የሆነ ነገር ቢደርስበት እነዚህ ሀገራት ኢትዮጵያ ላይ ጫና ማሳደራቸው አይቀርም። ስለዚህ የነበረው መንግስት ሰብአዊ መብትን የሚረግጥ ስለሆነ የሌሎች ሀገሮችን ተጽዕኖ ይፈራል። አሁን ግን ያለው ለውጥ የሚፈልግ፣ ሰብአዊ መብትን የሚያከብር እስከሆነ ድረስ ይሄንን የማይፈቅድበት ምንም ምክንያት የለም። ስለዚህ ይፈቀድልን ባይ ነኝ።
አመሰግናለሁ ዶክተር ደራራ።
አመሰግናለሁ። እግዚአብሔር ይስጥልን።
እንግዲህ ደግሞ የኢትዮጵያ ሙስሊሞች ሰላማዊ ትግል ለዚህ ውጤት ደርሷል ማለት ይቻላል ይመስለኛል። እና ምን ይሰማሻል አንቺ የዛሬውን ሰልፍ?
በጣም በጣም ደስ ይለኛል።
እና ከጎን እኛም ሁላችንም ከጎን መደመር አለብን ብዬ ያው ለመደመር መጥቻለሁ። በዚሁ ይቀጥል። ሀገራችን የሞቱትንም ነፍሳቸውን ይማረው እያልን እኛም እንግዲህ በአንድነት ተደምረን ለሀገራችን ሰላምና እድገት ብልጽግና ወደፊት እንላለን።
እንግዲህ ደግሞ የኢትዮጵያ ሙስሊም ሴቶች እንግዲህ ምን ይጠበቃል ከነሱ?
ተግተው መሳተፍ ነው። ያው ትግል በሚያስፈልገው ቦታ የተማሩትም ያልተማሩትም በጉልበታቸው ማለት ነው። የተማሩት ደግሞ በየቦርዱ በየመሳተፍ አለባቸው። ለሙስሊሞቹም ለሀገራችን ለሁሉም ነጻነት፣ ሰላም ነቅተን መሳተፍ አለብን እላለሁ።
እናመሰግናለን።
በጣም አመሰግናለሁ።
እንግዲህ ሽሜ ደግሞ የእውነት ለመናገር የሆነ ወቅት ላይ ትዝ ይለኛል ብቻህን መኪና ጋዝ እንኳን ሳይፈቀድልህ ስትዞር አስታውሳለሁ። እንግዲህ የቀድሞ ጠቅላይ ሚኒስትር ጀምሮ ለረጅም ዓመት ማለት በሚቻል ደረጃና ያ ትግል እንግዲህ ሄዶ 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 እዚህ ደረጃ ደርሷል። ያን ስታይ አንተ በህይወት እያለ ምን ተሰማ?
በእውነት ይህ እዚህ ዛሬ የደረስንበት ደረጃ ረቂቅ ረቂቅ ለማንም በእውነት ግልጽ ባልሆነ መንገድ የአምላክ ስራ ነው። በዚህ ደረጃ ይህ የአምላክ ጥበብ ማንም ቢሆን የጠበቀው አይደለም። በዚህ ደረጃ ይህ ትግል እንደሚጠናቀቅ በምንም ምንም ጥርጥር የሌለንም ቢሆን ነበረ። ነገር ግን በዚህ ደረጃ ያጠናቀቀው አምላካችን ነው። በእውነት ይህንን ማንም ነብይም አያውቁትም፣ የሚቃወመውም አያውቀውም። Even የውጭ ኃይል ሁሉ በዚህ ደረጃ የኢትዮጵያ ጉዳይ ይቋጫል ብሎ መቋጫው ላይ ይደርሳል ብሎ አያውቁትም። Even TPLF እንኳን በዚህ ደረጃ ይቋጫል ብሎ አያውቅም። እግዚአብሔር ግን የራሱ የሆነ ጥበብ ስላለው የህዝቦቿን ጩኸት፣ ለቅሶ፣ እንባ፣ ፍላጎት ተረድቶ በዚህ ደረጃ የኢትዮጵያ ጉዳይ እንዲቋጭ እየተቋጨ እንዲመጣ አድርጓል።
ግን እንደው ሽሜ አሁን ብዙዎቹ ደግሞ አስተያየት የሚሰጡ አሉ። ይሄ ትግል ገና ብዙ ያልተቋጨ ገና ብዙ መሰራት ያለበት ነገር ብለው እንግዲህ የዶክተር አብይ ጫና ላይ ወይም ጫንቃ ላይ ብዙ ነገር ይታያልና አንተ ደግሞ ያው ተቋጭቷል እያልከኝ ነው።
አዎ፣ እኔ ተቋጭቷል የምለው የሚሰሩ ስራዎች አልቋል ማለት አይደለም። የሚሰሩት ስራዎች ከዚህ በኋላ በእውነት በሰዎች ኃይል እንኳን የሚሰራ ስራ ነው የቀረው። አብይ ለምሳሌ ዶክተር አብይ ከዛሬ 2 ወር በፊት ግልጽ የሆነ መጽሐፍ አልነበረም። ዛሬ ግን ባለፉት 15 እና አንድ ወር ውስጥ አብይ ግልጽ መጽሐፍ ነው። በኢትዮጵያ ውስጥ ያለውን ነገር በእውነት ለነጻነት ጉዞ ቅንጣት ያህል ወደ ኋላ እንደማይልና የሱ ፍላጎት በኢትዮጵያ ላይ ኢትዮጵያውያንን ነፃ አውጥቶ መንቀሳቀስ እንደሆነ በእውነት ደጋግሞ በተለያየ መድረክ በተለያየ ስራውም አሳይቶናል። ያንን ለመግለጽ ለመተንተን በእውነት ጊዜ አይኖራችሁም እንጂ አብይ ከዛሬ ልክ ከ2 ወር ከምናምኑ ጀምሮ ግልጽ መጽሐፍ ሆኗል። ለዛም ነው አብይን ትናንትና ሊገሉት ቦምብ የቀበሩት። አብይ ግልጽ ነው። ኢትዮጵያን ለማሻገር መሪውን ጨብጦ በእውነት ኢትዮጵያን ለነጻነት ለመውሰድ ወደ ኋላ ወደዚህ ወደ ጎን የሚለው ነገር የለም። አብይ ሌባ ሲል የገንዘብ ሌባ ብቻ ማለቱ አይደለም። በእውነት ኢትዮጵያውያን አልተረዳን እንደሆነ ነጻነታችንን የሚሰርቅ፣ ስነ ልቦናችንን የሚሰርቅ፣ ለምንም ነገር የሚያጭበረብር በሙሉ ሌባ ማለቱ ነው። Then ኢትዮጵያ ለኢትዮጵያ የሚያስፈልጋት ደጋግሞ ልቡን ግልጽ አድርጎ ተናግሯል። ኢትዮጵያን ወደ ዲሞክራሲያዊ መንገድ መውሰድ አለብን። በምን? በፍቅር፣ በምን? በመደመር፣ በምን? በይቅርታ። ይቅርታን ለሚፈልግ አዎ ይቅር ብለን፣ የተበደልን በሙሉ ይቅር ብለን፣ በዳዮች ይቅርታ ሲጠይቁ አዎ ይሄ የሚቀሩ ስራዎች አሉ። ስራዎቹ በዳዮች በ process አለው። ያ process ነው የቀረው። ያም process yes ብዙ ስራ ነው። ያ ብዙ ስራ ግን አሁን ጠላታችን ተኗል። ጠላታችን በእውነት ተኗል። አዎ በአደባባይ ጠመንጃ ወታደር ምን አዞ ሲገለን የነበረው፣ እስር ቤት ሲያጉዘን የነበረው አሁን ተደብቆ ፈንጂ ወደ ማፈንዳት ሄደዋል።
ከዚህ በለጠ ምን መሸነፍ አለ? በአደባባይ እኮ ነበር የምንታሰረው በወታደር። ዛሬ ግን ማን ነው የሚያዘው? ያንን አብይ ነው የሚያዘው። ሳንገደል ስንወጣ አላያችሁም? ተደብቅ ያ የ27 ዓመት ጠላታችን የተሸሸገ ምን ሆኗል? አፈንጂ ሆኗል። ይሄን ነው ማሸነፍ የምለው። ስራዎች ይቀራሉ፣ በጣም ብዙ ስራ ገና። የይቅርታው መንፈስ እኮ በሁላችን ልቦና ውስጥ አለ እንጂ ይቅርታ ተቀባዮቹ ገና መቼ ይቅርታ ጠየቁ? አልጠየቁም እኮ።
እናመሰግናለን።
Okay.
ወያኔ do not enter. That's it.
Thank you, sir. እንግዲህ አርቲስት ድምፃዊ ደግሞ ማሪ ደገፋው አጠገቤ ይገኛልና ማሪ፣ ብዙ የኢትዮጵያን ድምጾች ነህ አንተ ብዙ ዘፈኖችም አውጥተሃል እና የዛሬው ስሜት ምን ይመስላል አንተ?
እኔ በእውነት በኢትዮቱ የማመሰግነው፣ በኢትዮጵያ ስምና በኢትዮጵያ ሕዝብ ስም የማመሰግነው የኢትዮጵያን ሕዝብና ኢትዮጵያ ለዚህ በመብቃቷ የተሰማኝ ደስታ፣ ይህ ውጤት የሁሉም ሕዝብ ነው፣ የእናንተም የሌላው ሁሉም ማንኛውም ዜጋ ከፍተኛ ርብርብ አድርጓል። ይህን ደግሞ ግብ ለማድረስ ዶክተር አብያችን መደገፍም ማበረታታት በእግሩ በሁለት እግር እስኪቆም ድረስ መደገፍ አለብንና ከሚገባው በላይ ከሚገባው ከቃል በላይ ሆኖብኛልና መላው ኢትዮጵያ ሕዝብ እንኳን ደስ ያላችሁ እላለሁ።
Okay፣ እኔ ስሜ ፋሲል አረጋ እባላለሁ። ከዋሽንግተን ዲሲ ነው የመጣሁት። እኔ ሁለት ነጥብ አለኝ። ነጥቦች ምንድን ነው? በየጊዜው አንድ መሆን ይሻለናል። የተለያየ ሰልፍ ሳናደርግ፣ የተለያየ ሳንሆን አንድነት ነው የሚበጀን። እሁድ ሌላ ሰልፍ፣ ሰኞ ሌላ ሰልፍ፣ ማክሰኞ ሌላ ሰልፍ ለማንም አይጠቅምም። ይሄ ማለት ወያኔዎች የጣሉብንን homework ሰርተን አልጨረስንም ማለት ነውና አንድ ሆነን ተስማምተን ተዋደን የግል አጀንዳችንን በግላችን ይዘን የግል ዘውዳችንን በኪሳችን ይዘን አንድ መሆን ይበጀናል። አመሰግናለሁ።
እናመሰግናለን።